ጀን እባላለሁ። የመጣሁት ከአርሲ ሮቤ ነው። እኔ የሆነልኝ የእግዚአብሔር ሰው ነብይ ኤርሚያስ በሚጸልዩ ሰዓት የምትታመሙ ሁሉ ይላሉ፣ በሚያማችሁ ቦታ እጃችሁን ጫኑ፣ እስቲ ቀኝ እጃችሁን በጭንቅላታችሁ ላይ ያዙ፣ ጸልዩ። እውነት ዛሬ እግዚአብሔር ድንቅን ነገር ያደርጋል፣ ጸልዩ እያሉ እየጸለዩ ነበረ። እና እኔ ደግሞ ለብዙ ጊዜ hepatitis B ተብዬ አይኔ ቢጫ ይሆናል፣ የምበላው ምግብ አይስማማኝም። በመካከል ማለት ነው ምግብ ቀርቦ ከቤተሰብ ጋር እየበላው እያለው ጎርስና በቃ ወደ ላይ በሚለኝ ሰዓት በቃ ለቤተሰብ ሁላ ጭንቀት ሆኗል የኔ ህመም ማለት ነው። ወጣለሁ፣ በመካከል ወጣና አስመልሶኝ እንደገና እመለሳለሁ። ከዛ ሐኪም ቤት ሄጄ hepatitis B ተብለሻል እና ምግብ ብይ፣ የምግብ እጥረት አለብሽ እና ቅባት ነገሮችንና ከአልኮል ምናምን ተወገጅ አሉኝ። እሺ ብዬ ያለው የሚሰጡኝ ያው ምግብ ስለማልበላ እንትን ነው የሚሰጡኝ የምግብ ኪኒን እና አንቺ ራስሽን መከታተል ነው እንጂ ያለብሽ ይሄ ህመም አይድንም፣ ስለዚህ ራስሽን ብቻ ተንከባከቢ ብለውኝ እየኖርኩ እንትን እያልኩኝ እያለው አጋጣሚ ነሐሴ 20 ነው እዚህ church መጣሁኝ። ከዛ እየተጸለየ እያለ የህመሙን አይነት ሁሉ እየጠሩ የእግዚአብሔር ሰው ይጸልዩ ነበረ። ከዛ እኔ የሚያመኝን እንግዲህ ውስጤን አውቀዋለሁ አይደለ? ለእግዚአብሔር አይደበቅም ለሰው ቢደበቅ እና እግዚአብሔር አምላክ ዛሬ ቀኔ ከሆነ እውነት አድነኝ አንተ ብዬ በውስጤን ያዝኩት። ከዛ እግዚአብሔር አየኝ። ከእግዚአብሔር አይደበቅማ ሁሉ። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። ከጉበት በሽታ ነፃ ወጥቻለሁ። እግዚአብሔር ትልቅ ነው፣ ድንቅ ነገር ያደርጋል። ወገኖቼ ለሁሉም ጊዜ አለው። ተስፋ አትቁረጡ። የታመማችሁ ሁሉ ጊዜ አለው። መክብብ ላይ ለሁሉም ጊዜ አለው ተብሎ ተጽፏል አይደለ? እሱን ቃል እያያችሁ በውስጣችሁ ይዛችሁ እናቴ በጌታ ነች ያለችው። ሁሌ የምታነብልኝ ምን እንደሆነ ታውቃላችሁ? ቀን አለው፣ ለሁሉም ቀን አለው። ልጄ ሆይ ተስፋ አትቁረጪ ነው የምትለኝ። እኔ ግን እግዚአብሔር አያድነኝም እንዴ? ሄዳለሁ፣ church ሄዳለሁ። ለምንድን ነው ለእኔ ቀን የለውም እንዴ ጌታ እላለሁ። ለካስ ያቺን ቀን ነው ለእኔ ያየልኝ ጌታ። ነሐሴ 20 ተፈወስኩኝ። ሆስፒታል ሄድኩኝ፣ ነፃ ነሽ ተባልኩኝ። እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑልኝ። ተስፋ አትቁረጡ። በእግዚአብሔር ተስፋ አይቆረጥም። ነፃ ወጥቻለሁ። ሆስፒታል ሄጄ የለብሽም ነፃ ነሽ ተባልኩኝ። አሁን የምበላው ምግብ በፊትም የተከለከልኩትን ምግብ ስበላ ነፃ ነኝ። ሆድ መንፋት የለ፣ አይን ቢጫ መሆን የለ። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ ወገኖች። ተስፋ አትቁረጡ። በእግዚአብሔር ተስፋ አይቆረጥም።
ቆይ እንዴት ነበር ነፃ የመውጣት ጸሎት ላይ ነው? እንዴት ነበር ጸሎቱ ታስታውሽ ከሆነ?
ጸሎቱ ማለት ነው ነፃ የመውጣት ሰዓት ላይ ነው እኔ ሲጸለይልኝ ማለት ነው። እያንዳንዱን የህመሙን አይነት እየጠሩ የእግዚአብሔር ሰው ይጸልያሉ። ልክ እኔ የማውቀው ማለት ነው እጃችሁን በጭንቅላታችሁ ላይ አርጉ ተብሎ እየተጸለየ እያለ እዚች ጋር ነው የተቀመጥኩት። እጃችሁን በጭንቅላታችሁ ላይ አርጉ፣ ጸልዩ፣ ለውጠኝ፣ እንደውም ለውጠኝ ለውጠኝ የሚል መዝሙር አጋጣሚ ተዘምሮ ነበር። ጌታ ሆይ በሆዴ ነው ለውጠኝ፣ አንተ ዛሬ ለውጠኝ፣ ለእኔ የመለወጥ አመት ይሁንልኝ። 2011 ተለወጡ፣ በቃ ውስጣችሁን ለእግዚአብሔር አሳልፋችሁ ስጡ፣ በቃ ተለወጡ ወገኖቼ እያሉ ነበር የእግዚአብሔር ሰው እየጸለዩ ያሉት። ከዛ እጃችንን በጭንቅላታችን ላይ ይዘን እየጸለይን እያለን ነፃ የመውጣት ሰዓት ላይ ነው። ከዛ እየጸለዩ እያሉ ጉበት ምናምን እያሉ እየጸለዩ እያሉ ማለት ነው። በዛን ሰዓት አጋንንቱ ወድቆ እኔ ራሴን ያገኘሁት እዚህ ጋር ነው፣ ነቅቼ ማለት ነው። ወይኔ ጌታ ሆይ ምንድን ነው እዚህ ያመጣኝ ብዬ ብድግ ብዬ ልሄድ ስል ቆይ ተረጋጊ ያሉኝና አገልጋዮች እነኝህ ዲያቆናት እዚህ ጋር ቁጭ ብዬ ተረጋግቼ በዘይት ጸልየውልኝ አጋንንት እስራት ነፃ ወጣው። እግዚአብሔርን አመስግኑልኝ። ቀን አለው። በእግዚአብሔር ተስፋ አይቆረጥም ወገኖቼ። ቢያማችሁ ብትመላለሱ እዚህ ብዙውን ጊዜ ተመላልሳችሁ ሊሆን ይችላል። እውነት በእግዚአብሔር ቤት ወላ አገልግላችሁ ሁላ ታማችሁ ሊሆን ይችላል። ዛሬ ላይ ልትታመሙ ትችላላችሁ። ግን እግዚአብሔር ቀን አለው። በቃ በእግዚአብሔር ተስፋ አይቆረጥም ወገኖቼ። አለ እኮ ሁሌ እንሄዳለን አይደል church፣ ግን በተመላለሰ ደግሞ አይደለም። እመኑ፣ የውስጥ እምነት ነው ደግሞ የሚያስፈልገው ከምንም በላይ። በውስጣችሁ ካመናችሁ ትፈወሳላችሁ። እግዚአብሔር ፈዋሽ አምላክ ነው። ለዘለዓለም አመሰግነዋለሁ። ሁሌም ዘመኔን ሁሉ ለእግዚአብሔር አሳልፌ እሰጣለሁ። እግዚአብሔርን አመስግኑልኝ። እንደገና ደግሞ እዚህ ተፈውሼ ከሄድኩኝ በኋላ ማለት ነው መስከረም 10 ነው እንዲህ ከቤተሰብ ጋር የሆነ ሱቅ ነገር አለኝ። እንዲች በር ላይ ቁጭ ብለን ተሰብስበን ቡና እየጠጣን እያለን የሆነ የእህቴ ልጅ አለ እዚህ አዲስ አበባ እዚህ ወደ አየር ጤና ነው። ቡና እየጠጣን ነው። እባቡ ማለት ነው እንዲህ ልጁን አልፎት፣ የ sister ልጅ ክረምት እረፍት መጥቶ ነበረ። እሱን አልፎት ወገኖቼ ከመንገድ ነው የመጣው እባቡ። ጫካ የለም ምንም የለም። በቃ ፊት ለፊት ላይ ነች ኪዮክሷ ማለት ነው። ከዛ ያንን ልጅ አልፎ ግራ እግሬን አልፎ ማለት ነው ቀኝ እግሬ ላይ ጥምጥም አለ እባቡ ማለት ነው። ይኸውላችሁ ይሄ ነው እና እግሬ ላይ ጥምጥም አለ ይሄ እባብ። ከዛ የእህቴ ልጅ ነው እባቡ ይላል። እንዲሁ ዝም ብሎ እባብ ስለሚፈራ እባብ እባብ ይላል ዝም ብሎ እሱ ልጁ ማለት ነው ስለሚፈራ ነው። ከዛ ሱሪ እንደዚህ ሱሪ ለብሼ ነበረ። በሺቲ ላይ ሱሪ ሺቲ ደረብኩበት በሱሪው ላይ ማለት ነው። ከዛ እባቡ ሲል ወይኔ በኢየሱስ ስም ብዬ እንዲህ ስወረውረ ማለት ነው የትም አልሄደም። ለካ ለእኔ ነው ተልኮ የመጣው። በዛን ሰዓት እኔን ሊበላ ነበር የመጣው፣ አላገኘኝም። እኔ ግን የጌታ ነኝ። በዛን ሰዓት እና አያቴ ማለት ነው ደፋር ነች፣ እሷ ገደለችው። በእኔ ላይ ዘንዶ እኔን ሊበላኝ አይችልም። እኔ የጌታ ነኝ። እግዚአብሔርን አመስግኑልኝ። ከዚህ ተርፌያለሁ። ሳይ ተባረክ ጌታ፣ አመሰግንሃለሁ። ኢየሱስ ትልቅ ነህ። በዘመኔ ሁሉ አንተን አገልግዬ እንድኖር እርዳኝ ጌታ ሆይ ተባረክ።
ጌታ ይባረክ። እግርሽ ላይ ነበር የተጠመጠመው እባቡ?
እግሬ ላይ ነው የተጠመጠመው፣ ቀኝ እግሬ ላይ። የግራዬን አልፎ የሲስተርን ልጅ እሱን አልፎ ነው እኔ ላይ ነው ተልኮ የመጣው። መጀመሪያ እንደውም ከእባቡ በፊት የረሳሁት ነገር ሸቀጥ ነገር ላመጣ ሄጄ ነበረ። ከዛ ሸቀጡን ላመጣ ስሄድ ማለት ነው ፀሐይ፣ ኃይለኛ ፀሐይ ነው ያለው። ከዛ እየሄድኩኝ እያለሁ እንዲህ እኔ አጋጥሞኝ አያውቅም፣ ወድቄም አላውቅምም። ያለታ አዞረኝና ማለት ነው ወደኩ። ዴ ወይኔ ጌታ ሆይ ምንድን ነው አልኩኝና እንዲህ እማውቃቸው ሰዎች ነበሩ። እንደዚህ ራሴ ላይ ወይኔ ራስሽን አሞሽ ነበር ምናምን ሲሉኝ አይ ኧረ አላመመኝም እኔ ምን እንደነካኝ አላውቅም አልኩና ራሴ ላይ ውሃ ምናምን አረጉልኝ። ከዛ በኋላ ቀስ ብዬ ሄድኩኝና እቤት ገባሁኝና ያንን ሽቲ ያልኳችሁን ለበስኩኝና ቁጭ ብዬ እያለሁ አያቴ ነበረች። ልጄ ወይ ዛሬ ምሳም አትበይም ስትለኝ እሺ መጣሁ እምዬ አልኳትና እዛው ሱቁ ጋር ሄድኩኝ። ምሳ በላሁኝና ከዛ በኋላ ነው ቡናውን ስንጠጣ ነው የእባብ ደግሞ እዛ በወደኩበት እሱ ስልጣን የለውም እንጂ ጌታ ማለት ነው። ለካ መጀመሪያ አቅዶልኝ የመጣው ሰይጣን በወደኩበት ሊያስቀረኝ ነበረ። እዛ ስላልቀረሁለት እባብ ላከብኝ፣ ግን አይችልም። ኢየሱስ አለኝ እኔ አይችልም። ኢየሱስ አመሰግነዋለሁ። ጌታ ለጌታ ክብር ስጡልኝ፣ ክብር ስጡልኝ። እግዚአብሔር ይመስገን። ኢየሱስ ትልቅ ነው። ሁሌም አመሰግነዋለሁ። ወገኖቼ ተስፋ አትቁረጡ እባካችሁ። እዚህም አላችሁ ይሆናል የታመማችሁ፣ ቀን አለው እግዚአብሔር። ልክ እዚህ ተጸልዮልኝ እኔ አጋንንት ጥሎኝ በ screen ስናየው እዛ ሄጄ ማለት ነው እኔ ማየው እዚህ ማለት በ screen ላይ ሳይ ወይኔ አጋንንት ነው እንደዚህ ያደረጋቸው እላለሁኝ። ማለት እስቅ ነበረ እኔ ማለት እንደዚህ ተሸክመዋቸውን ዲያቆናት ምናምን ሲሄዱ ወይኔ አምላኬ እኔም እንደዛ ሆን ይሆን እንዴ? እዚህ መጥቼ ራሱ ወይኔ ጌታ እኔማ እንደዚህ ተሸክመውኝም አላለሁ። ለካ ጌታ ሲያገኝ ራስን አናውቅም። ለካ እውነት እግዚአብሔር አምላክ ግን ረዳኝ። እግዚአብሔርን አመሰግናለሁ። ተባረኩ። አሜን።
ጌታ ይባረክ። ክብር ለእግዚአብሔር ይሁን።
ከአጋንንት እስራት ነፃ ከወጣሽ በኋላ ነው hepatitis B ሄደሽ ስትመረመር የለም ተባለ።
አዎ፣ ስመረመር የለም ተባልኩኝ። ለሰው የማይቻል ለእግዚአብሔር ይቻላል። ወገኖቼ ተስፋ አትቁረጡ።
ክብር ለእግዚአብሔር። እንዴት ማስረጃሽን ይዘሽ አልመጣሽም?
ማስረጃዬን አጋጣሚ ዶክተሩ፣ ያከመኝ ዶክተር ማለት ነው፣ ላመጣ ነበረ። ያከመኝ ዶክተር አጋጣሚ መንገድ ሄዷል ብለውኝ ነው። የግድ ደግሞ ለወገኖቼ ለሕዝቡ መመስከር ስላለብኝ ብቻ ነው የመጣሁት እንጂ ወረቀቱን ይዤ መምጣት እንዳለብኝ አውቃለሁ ወገኖቼ፣ እና ይቅርታ ስላላመጣ።
ክብር ለእግዚአብሔር ይሁን። ጌታ ረዳሽ፣ ከሁሉ አዳነሽ። በተለይ hepatitis B መድኃኒት የለው። ይሄንን ታላቅ ጌታ ምን ትይዋለሽ?
ትልቅ ነህ አንተ፣ አመሰግንሃለሁ። ለዘላለም ካንተ ጋር ካንተ ደጅ አልታጣ ጌታ ሆይ፣ የህይወቴ ፍጻሜ ይሁን ነው የምለው፣ ምንም አልለውም። ምስጋና ላንተ፣ ክብር ላንተ ብቻ ይሁን ለዘላለም ጌታ ሆይ ተባረክልኝ። አሜን።
ጌታ ይባረክ።
ወገኖቼ የ Jesus TV ን እንዲረዱ ማለት ነው። እንደው ብችል ወጥቼ ራሱ በተናገርኩኝ እውነት እንዳይቋረጥብን ይሄ ፕሮግራም። የእግዚአብሔር ነገር ነው የሚሰበከው፣ የእግዚአብሔር ነገር ነው የምንማረው፣ ፈውስ ነው በዛ ላይ እየተላለፈ ያለው። ስለዚህ እርዱ ወገኖቼ፣ እንዲተላለፍልን እንዳይቋረጥብን። እግዚአብሔር ድንቅ ነገርን ይሰራልናል ደግሞ በዚህ ላይ። ስለዚህ እርዱ። እኔም በተቻለኝ ስለ እውነት እልካለሁ፣ አይቻለሁ።